አሰላሙ አለይኩም ረህመቱላሂ በረካቱ። ይህ ቻናል ተከታታዩ በሙሉ እንዴት ናችሁ? ሰላም ናችሁ ወይ? እኔ አልሐምዱሊላህ ሁሉም ሰላም ነው። ዛሬ እንዴት ተለመደው መጥቻለሁኝ ወደ እናንተ ሀሳቤን ላካፍላችሁ ማለት ነው። ዛሬ የመጣሁት ለምንና እንዴት ብትሉኝ፣ ዛሬ የመጣሁበት ትልቁ አንገብጋቢው ነገር የኛ የሴቶች ጉዳይ ነው። እኛ ሴቶች ተቀንቀን በቃ ችግሩ እየበረታብን እየመጣ ነው። ችግሩ የሚበረታብን በምንድን ነው? እኛ ሴቶች በወንዶች እየተጠቃን ነው። ምን ይሆናል መሰላችሁ? ወንዶቹ ሴት ያገባሉ። የሚያገቡበት ትልቁ ሚስጥር ምንድን ነው? ይህንን ስል ሁሉንም አይደለም። ይህንን ስል ሁሉንም አይደለም፣ እንድትረዱልኝ እፈልጋለሁ። ቢያንስ ቤት የጎጆ ብሎ በሸሪዓ ቢያሳድር ተመቶ፣ ይህን ደግሞ ስላችሁ ተመቶ ወይ 2% ነው። ወንዶቹ አሁን ምን አምጥተዋል ፋሽን? ሴቶቹን አግብተው ብር እየሰሩ አልሰጧቸው ሲሉ ሴቶቹ ገምና ሆነው አሁን ሴቶች እኛ ለወንድ ብር አንሰጥም ብለው ሲያረግዙ ወላሂ ቢላሂ እኔ አላስረገዝኩም እያሉ ነው። የኒካ ሚስቱን አለጡል ስላረገዘኝ ብቻ እኔ አላስረገዝኳትም የኔ ልጅ አይደለም እያሉ ወንዶች በአላህ እየማሉ ነው። እሱ የሚፈልገው ምንድን ነበረ? እሱ የሚፈልገው አግብቶ ለሰራተኛ ነው የሚፈልገው ሚስቱን። አንዳንድ ጊዜ እኮ እኛ ኢትዮጵያዊ የውጭ ዜጋ ስናገባ ባንጋሌ፣ ፓኪስታኒ እያልን እንላለን። እኛ ሴቶች የምናናድደው ወንድሞቻችንን ስናሰድብ ነው እንጂ ማለት ነው። ወንድሞቻችንን ስናሰድብ ነው እንጂ የኢትዮጵያ ወንድ እኮ ያንሰዋል። ባንጋሌ ብታገባ ይሻላታል። ወልዶ ወላሂ እሱ ያሰበው ስላልተሳካለት፣ ብር ቆጥራ ስላላመጣችለት፣ ወላሂ ሚስቴ ልጄ አይደለም ብሎ የኒካ ሚስቱን እየካዱ ነው ወንዶቹ። እንደዚህ አይነቱን ጋጠወጥ፣ እንደዚህ አይነቱን ጋጠወጥ ወንድ አላህ ተምድር ያንሳው። ብር እንዲያለ አይኑ ብር እንዲያለ ይቅር። ይሄ ሁላ ደግሞ የምናመጣው መዘዝ እኛ ሴቶች ነን። ባል ስናገባ ባል እኮ እንግዲህ ልብስ አይደለም፣ ዛሬ ተለብሶ ነገ ተወልቆ የሚጣል አይደለም። እኛ ሴቶች ባል የምናገባው ለምንድን ነው? ባል የምናገባው ለምንድን ነው? እኛ ሴቶች ባል የምናገባው ለምንድን ነው? አብረነው አላህ ሱብሃነሁ ወተዓላ ተፈቀደ እስከ ህይወት ፍጻሜያችን፣ ካልሆነ ደግሞ እስከ ጊዜው ድረስ እንጂ ያኔ ሪሞት አይደለም፣ የሚቀየር አይደለም። ወይም ልብስ ወይም ቢጃማ ወይም ጠርሃ ነው። አንድ ቪዲዮ ስሰራ አንድ ጠርሃ ለብሳለሁ። ሁለተኛ ቪዲዮ ስደግም አንድ ጠርሃ ቀይራለሁ። ባል ግን እንደዛ አይቀየርም። ባል ሲመጣ ማን ነው? ምንድን ነው? ሳዑዲ አረቢያ ምንድን ነበረ ስራው? ምንድን ነበረ life ኡ? የስራ ሰው ነበረ ነው? ሴት አባራሪ ነበረ? ያገባ ይፈታ ነበረ? የሚያገባ ይፈታል ከተባለስ እንዴት ነው ሚስት እያገባ የሚፈታበት ምክንያቱ ምንድን ነው? ሴት ይሄንን አትጠይቅም እንዴ? አረ ሴቶች ስሜት ላይ ብቻ ዝም ብለን ሌላ ነገር ብቻ አናስብ። እስከ መጨረሻችን እንሳብ። ነገ ልብስ አይደለ ቀይረዋለሁ ብለሽ አትይም እኮ። እስከ አላህ ሱብሃነሁ ወተዓላ እስከ ህይወት ፍጻሜ የልጆችሽም አባት ይሆናል። እንደዚህ አይነት ወንድ ምንድን ነው አህላቁ?
አንዳንድ አህላቃቸው የተበላሸ እስልምናን የሚያሰድቡ ወላሂ የኔ ፍጥረት አይደለም የሚሉ ድንጋ በድኖች አሉ። ሳይጠጡ የሰከሩ፣ ብር ያሰከራቸው፣ ብር ያሳበዳቸው፣ ሲያገባ ለሚስትነት ሳይሆን ብር እየሰበሰበች በወር በወር የእሱን ኪስ እንድትሞላለት አቅዶ አልሞ ፕሮግራም ይዞ ያገባል። እሷ ግን ፕሮግራሟ እንዲህ አልነበረም። ፕሮግራሟ መውለድ ነበረ። ምክንያቱም እኛ ሴቶች የመውለድ እድሜ ገደብ አለው። ስታረግዝ አለጡል እንዴት ተገናኙ? ስታረግዝ ወላሂ ልጄ አይደለም፣ እኔ ልጄ አይደለም፣ እንዴት አሁን አግብቻት አሁን ልታረግዝ ትችላለች? ለነገሩስ ያህል በአንድ ቀንስ አይረገዝም እንዴ? ወዴት እየሄድን ነው? እኛ ወዴት እየሄድን ነው? እኛ ኢትዮጵያዊ ወንዶች ወዴት እየሄዳችሁ ነው? ብር ነው እንጂ ወላሂ ሀቂቀተን ማለት ነው። ባንጋሌ ቢገባ ምን ችግር አለ? ባንጋሌ እኮ ራሱን ችሎ ሀቂቀተን ማለት ነው። እኔ አላህ ሱብሃነሁ ወተዓላ የተሻለውን ይስጠኝ ነው እንጂ የምለው የውጭ ዜጋ እርግጥ አገባለሁ ብዬ አልልም። ግን ባንጋሌ የሚያገቡ ሴቶች፣ የውጭ አረብ ሀገር የሚያገቡ ሴቶች የሚያናድዱን ባሎቻቸውን አንጥተው የእኛን ወንዶች ሲያሳድቡ ነው እንጂ የሚያናድዱት። ወላሂ ቢያገቡ ባንጋሌ ወላሂ ኸይር ነው። ከኛ ከኢትዮጵያ ወንድ ኸይር የለም፣ ነገር ብቻ። እውነቷን ነው። እኛ ኢትዮጵያ ወንድ ያለች ነገር ብቻ፣ ጭቅጭቅ ብቻ ነው የምታውቀው አለች። ሌላ ሌላውን ባትጨማመር ጭቅጭቅ ብቻውን ብታመጣው ደስ ይለኝ ነበር። ግን የማይሆነውን ሁሉ ስለመጣች ነው ያችን ልጅ ሚዲያ ላይ ላመጣት የቻልኩት። ግን የኢትዮጵያ ወንድ አዎ ጭቅጭቅ ነው። ደሞዝ ለምን አላመጣሽም? በስንት ነው የምትሰሪው? ስራው ቋሚ ነው ወይ? ሚስቱ አዲስ ያገባትና ስራ ትገባለች። ስራ ስትገባ ምን ያደርጋታል? እንዴት ነው ስራ ቋሚ ነው እንዴ? ፍቅር ወሯ ሙልት ሲል ፍቅር ደሞዝሽን ተቀበልሽ እንዴ? አዎ። ሰዋክ ልላክ እንዴ? ፍቅር ሰዋክ ልላክ እንዴ? ፍቅር ሰዋክ ልላክ ብሩን ላስወስደው። እሺ ሴት መቼም የሴት ልብ የማንካ ቅቤ ያውም የዛች የትንሽቱ ናት። ትንሽዬ ሙቀት ታገኛት የማንካ ቅቤ ቅልጥ ነው የምትለው። ያንን ብሯን በሰዋክ ያስወስዳል። ቀጣይ ወርም ፍቅር ደሞዝሽ ደረሰ። ያችን ቀን እንግዲህ የገባችበትን ቀን እሱ ጽፎ ይዟል፣ ጭንቅላቱ ላይ save አድርጓታል። ፍቅር ደሞዝሽ ደረሰ? አዎ ፍቅር ደርሷል። ሰዋክ ልላካ ሰዋክ ላክ ላስ። አሁንም ሶስተኛው ወር ይደርሳል። ፍቅር ደሞዝሽ ደረሰ እንዴ? የኔ ቆንጆ ያላንቺ እኮ ሴት የለም የኔ መልካም ይላታል። እሺ አስወስድ ትለዋለች። ወያች ሴት ይቀርባትና ፍቅር በ2 ወሯ በ3 ወሯ እኔ እኮ period ይቀረብኝ አረገዝኩኝ እኮ አ ማን አርግዥልኝ አለሽ? ፍቅር ያላንቺ ሴት የለም፣ ያላንቺ ህይወቴ ባዶ ነው፣ ያላንቺ ውዬ አላድርም፣ ያላንቺ ሌቱ አይነጋልኝም ሲል ሲቀባጥር ሲሸና ሲያራ ሲንቶሎቶል የነበረው አ ማን አርግዣለሽ? እኔ ለነገሱ ልጅ ነው እንዴ የምፈልገው? እንዲህ ነው እንዴ እኔ እና አንቺ እስቲፋቃችን እሳ ላ እንዲህ አይደለም። ልትሰሪ ልሰራ፣ ቤት ልንሰራ፣ ቦታ ልንገዛ፣ ቤት ልንገዛ ወይም ቤት ልንገዛ ወረት ያስፈልጋል፣ የቤት ዕቃ ያስፈልጋል፣ ብዙ ነገር ያስፈልጋል። እንዲህ ነው እንዴ አንቺ አላማሽ? ወላሂ ሚስት አይደለሽም። ትቼሻለሁ፣ የራስሽ ጉዳይ። ይኸው ያቺ ፍቅር የኔ ቆንጆ ያላንቺ ሴት የለም፣ ራሴን አሞኝ አንቺን ሳላዋራ ስቀር ራሴን እያመመኝ ምግብ አልበላኝ አለ፣ አልጠጣኝ አለ። አንቺ እኮ ይብቃ ይከተት፣ እንደ አንቺ አይነት ሴት አይቻል አቅም ያለ አንቺ በቃ ህይወቴ ባዶ ነው። ያላንቺ ህይወቴ ባዶ ነው። ያላንቺ ሌቱ አይነጋልኝም። ያላንቺ ቀኑም አይመሽልኝም ሲል ሲንቶለቶል የነበረው ቱልቱላ በአናትሽ ቁሚ ታረገሽማ ሚስቴ አይደለሽም ተኔ አይደለም። ምንጊዜ እኔና አንቺ ተገናኝተን አንድ ሁለት ጊዜ ሶስት ጊዜ ሳንገናኝ እንዴት በአንድ ጊዜ ይረገዛል? ማነው ያለው? በቃ አሁን የመጣው ፋሽን እንዴ! ወዴት እየሄዳችሁ ነው ወንዶቹ? እናንተ ብር ገርሞት ነው እንዴ? አንተ ሚስት ምታ ወላሂ ነው የምላችሁ። እዚህ ሀገር አረብ ሀገር አንድ ወንድ ሴት ሲያገባ ወላሂ እንደ ገበሃ የገበሃ ሙሺ ፍየል በግ ምናምን የሚገዛል አይደለም። ያ ፍየል በግ ከብት ተገዝቶ ይታረዳል። የሚታረስም ከሆነ ይታረሳል። ፍየልና በግም ለእርድ ከሆነ ይታረዳል። እንግዲህ ብር ተከፍሎበታል፣ ተቃዋሚ የለውም። የአረብ ሀገር ወንድ ልክ እንደዚሁ ነው። የአረብ ሀገር ወንድ ወላሂ የአረብ ሀገር ወንድ ልክ እንደዚሁ ነው። ተቃዋሚ የላትም። ጥሎሽ ጥሎ ሲያገባት ከኔ ውጭ ማንም የለ ብሎ ነው የሚያገባት። ደግማ ላትመለስ ለእሱ ሰራተኛ ባሪያ ልትሆነው ልትሆንለት እንዲህ አላት ሊያሽከረክራት ሲፈልግ ለእግሩ ካልስ ሊያረጋት ሲፈልግ ለእግሩ ጫማ ሊያረጋት ሲፈልግ ጉድጓድ ሊከታት ሲፈልግ ሊሸጣት። አባቴ እንደዛ አይደለም። ጥሎሽ የጣልከው ይሄ ተድሮ ተጥንት የመጣ ነው። ሙስሊምም ከሆንክ ግዴታ መህር ነው። ክርስቲያንም ከሆን ልክ እንደዛው ነው። መህር ግዴታ ነው። መህር ጥሎሽ ጥለህ ስላገባሃት እንደ ከብት የገዛሃት እንዳይመስልህ። አንዳንድ ጊዜ እስኪ አስቡ፣ አንዳንድ ጊዜ አስቡ። ሚስት ፈልጉ። ብር አትሰጥህም። ምን ታደርግልኛለች? ቆዴዋ ምን ታደርግልኛለች? አሎ አይዋ፣ ወአለይኩም አሰላም አለ። እንዴት ነህ? አለን አልሐምዱሊላህ። ምን አዲስ አለ? ትሳሳቃላችሁ፣ ይልመድባችሁ። ምን አዲስ አለ ወይ? አልደውልም አለሽ እንዴ? አስተግፊሩላህ እኮ ቁጥሯ ጠፋኝ አለሽ። ይሄ ዱዓ ነው አለ ሁሉን ችዬ አለሁ አለሁኝ። አማት በመቆየት እኮ አማት ተባልኩኝ። አልሐምዱሊላህ አማት የተባልኩ።
በጊዜ ተደዋውለን የለ በጊዜ አገናኝተሃናል እኮ። እና በጊዜ እኮ ተገናኝተናል። ያው ቀዩን አብልቶን ወጣ እንጂ። አይዋ ሳሪ ሳሪ፣ ምሽቱ እንዴት ነው? ደህና ነኝ እኔ አልሐምዱሊላህ። ምን አለብኝ ብለሽ ነው? ኧረ ክላሴ ገብቼ ቪዲዮ እየቀረጽኩኝ ነው የደወላችሁት። ምንም አላስተላልፈዋለኝ። አዎ፣ ተማሪ ስለሚሄዱ ጠዋት ቁርስ ሰራለሁኝ። ያው በጊዜ ልጁን አሁን አስተኛሁ። ተግማሽ ሰዓት አስተኛሁ። አሁን ስንት ሰዓት ሆኗል? ሰዓት እኔን ምናምን አልሆነም እንዴ? አይዋና እንደዛ ነው። ሰዓት ሲታነሳለሁ ተማሪ ሰድ ያለሁ ቁርስ ሰርቼ ምናምን መች ሞላልኝ። ምሽት አልሐምዱሊላህ አሪፍ ነው። አዲስ ወላሂ ምንም የለም። ያው አዲስ እንግዲህ በረራ ሊጀመር ነው። አብይ አህመድ ሽር ጉድ እያለ ነው። ቤት እየተከራየ ለእስረኞች አቀባበል ሊደረግ ምናምን እየተባለ ያው በሚዲያ ላይ መቼም ያው ይወራል። እውነት ተሆነ አንዱ ይበቃል የሚባል አለ። እውነት እንደዛ ይባላል ብቻ። አዎ፣ ሰኞ ዕለት አምስት በረራ የተባለውን እስቲ መቼም አላህ ያግራው። ያው ተፍትሹም አሁን ቀውጧል። እንዲያው ተስር ተስር እንኳን ወላሂ በህዲያችሁ ተፍትሹማ አሁን እንግዲህ ሮመዳን ስለሆነ በጣም እየቀወጠ ነው፣ አይወራም። ኢትዮጵያ ወላሂ የገባ የለም። አላማውን ትንሽ አወራሁት። አዎ እዚሁ ናት። ላላ